ያረግነውን ሳስብ እምባዬ ይመጣል። ከባድ ነው ስሜቱ መች ይላቀቅና። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። በነገራችን ላይ ብዙ ጊዜ እላችኋለሁ ሚፍታህ ወንድማችን ትለያለህ። ይኸው አሁን በቆዩ ቪዲዮዎች edit አድርጎ ማለት ለቆ ነበረ። ብሩኬም እዛ ላይ ወንድምነት በጣም ነው የማመሰግነው ብሎ ስሞታል፣ በፍቅር አይን እያየ ማለት ነው። እውነት ለመናገር በጣም ይለያል። ጓደኛ ማለት እንደዚህ ነው። የእናንተን አብሮነት የሚፈልግ፣ ስትጣሉ የሚያስታርቅ፣ አንዳንድ ያለ የተረገመ ዋሽቶ የሚያጣላ ጓደኛ ማለት ነው። እና በተደጋጋሚ ሚፍታዬ thank you so much እሱም ብሎታል። ወንድምነቴ በጣም ነው የማመሰግነው thank you so much ብሎታል። እና ፍቅራችን ሳስበው ግርም ይለኛል ምናምን ብሎ በሚል ሙዚቃ አይታችሁት ይሆናል ለቆታል። እና ሌላ ደግሞ ብሩኬ የለቀቀው story ላይ ማለት ነው በጣም ተወዛግቤያለሁ እያለ ነው። አይታችሁት ከሆነ በጎን friend ኡ ናት ይለዋል። ከዛ ደግሞ በጎን ፍቅረኛው ናት ትለዋለች። እና ከፍቅረኛ ልሂድ ወይስ ከ friend ኤ ጋር ግራ ተጋብቻለሁ እያለ ነው። ምንድን ነው ብሩኬ ዛሬ ላይ story ላይ የለቀቀው ነገር ትንሽ ግራ ገባ አድርጎኛል ለእኔ። እስኪ የገባችሁ ካላችሁ አስረዱኝ በ comment ማለት ነው። ምንም ጥርጥር የለውም መቼም ከ friend ና በነገራችን ላይ ወንዶች የምትመርጡት friend ነው። ከ girlfriend ከፍቅረኛና ከ friend best friend የምታደሩት friend ነው። ለምን እንደሆነ አላውቅም። ብዙ ጊዜ interview ሲደረጉ አያለው ወንዶች እና ከ friend ህና ከ boyfriend ማለት ከጓደኛና ከፍቅረኛ ሲባል የሆነ ችግር ቢገጥማቸው ማንኛዋን ታድናለህ ሲባሉ ማለት ነው ምን ይላሉ መሰላችሁ? ጓደኛዬን ነው የሚሉት። እና ለምንድን ነው አሁን አንተ ልትወዛገብበት የቻልከው? ምን ሆነህ ነው ቡራዬ? ምንም ጥርጥር የለውም ከፍቅረኛ ጋር ነው መሆን ያለብህ፣ ከጨረቃዋ ጋር ማለት ነው። የምን ጓደኛ፣ የምን እከሌ፣ የምን ምንትሴ ምንትሴ አያስፈልግም። ስለዚህ ቅመሟን ትተህ ወደ የትም መሄድ ክልክል ነው ማለት ነው። እና ቤተሰቦቼ ለማንኛውም ትናንትም ከእናቱ ጋር ቪዲዮ ለቆ ነበር። በነገራችን ላይ ያው ፎቶ አንድ ስለሆነ አልፖሰኩበትም እንጂ እናት ሺህ ዓመት ትኑርልህ። እውነት ለመናገር የእናቱ ነገር ሞቱ ነው። በጣም ነው የሚወዳት። እዛም ደግሞ ለመልካም ምኞታችሁ አመሰግናለሁ ቤተሰቦች የሚል comment አስቀምጦ ብዙ ልጆች reply ብላችሁ ጽፋችኋል። እና እናት ለዘላለም ትኖር። እውነት ለመናገር የእናትነትን ፍቅር የሚያውቅ ይገባዋል እና በጣም ደስ ይላል። እና ቤተሰቦቼ እንግዲህ ሀይሚና ብሩኬ ታርቀውልናል። ዛሬ በብሩኬ ቤት እንጠብቃቸዋለን በአዲስ ነገር ማለት ነው። ለማንኛውም ይመቻችሁ ይመቻችሁ። ጓደኛ ማለት እንደዚህ ነው። ደግሜ የምምለው ሚፍታህ thank you so much በጣም እናመሰግናለን። ሀይሚዬና ብሩኬን ተመልሰው እቦታቸው በፍቅር ስለመለስክልን ማለት ነው። እና ቤተሰቦቼ እንግዲህ ምሽት በብሩኬ ቤት እንገናኝ። እስከዛ ድረስ መልካም ቆይታ። ወዳችኋለሁ። Like comment እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ነው የማመሰግነው። ወዳችኋለሁ። መልካም ቆይታ።